ብሩኬና ሀሰን ለምን ራቁት? ዲሃን ማን ይወዳል? አይዞህ ሙቤ ይላሉ commentator ኦች። የኔም ጥያቄ ነው። السلام عليكم ورحمة الله وبركاته። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ሁላችሁንም ሰላም ሰላም ብያለሁ ውድ ሀገሬ ልጆች፣ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮን like በማድረግ ጀምሮ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለቤቴ ደግሞ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንግዲህ ዛሬ ይዤላችሁ የመጣሁትኝ ሚፍታህና ሙቤን እንዲሁም ደግሞ ሩታና አብርሽን፣ ሀይሚና ብሩኬን ይዤ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ፣ ግን like አትርሱ ማለት ነው። مرحبا حبايبي، كيفكم؟ ايش اخباركم؟ ان شاء الله تكونوا بخير. انا بخير الحمد لله. انا جيت في فيديو جديد، حطوا لي like، comment واشتراك. شكرا لكم حبايبي، اخواني، اخواتي። ወደ ቪዲዮ ስመለስላችሁ ማለት ነው ከሙባረክ እና ከሚፍታ ጀምራለሁ ማለት ነው። እንግዲህ ሙባረክ ትናንትና ከእናቱ ጋር ቪዲዮ ሰርቷል እንዳያችሁት ማለት ነው። ቡታጅራ ገብቶ ከእናቱ ጋር ቪዲዮ ሰርቶ ነበር ማለት ነው። ዛሬ ደግሞ በሚፍታህ ቤት መጥተዋል ማለት ነው። ሚፍታህ ቡታጅራ ገባ ሙቪን ተከትሎ ማለት ነው። እና ያው ከፊት እንዳስገባሁላችሁ commentator ኦች ጥያቄ እያቀረቡ ነው። ጥያቄው የኔም ጥያቄ ነው በእርግጥ ማለት ነው። ብሩኬና ሀይሚ ለምን ከሙቤ እራቁ? ሀሰን ቅርብ ጊዜ እንኳን እየሰሩ ነበረ። ያው እንደ በፊቱ ባይሆንም ቢራራቁም በባለፈው አብረው ሰርተዋል ቪዲዮ ማለት ነው። ግን ከሀይሚ ጋር ቪዲዮ ከሰሩ በጣም ቆዩ ማለት ነው። በጣም እንደገና ደግሞ share ይደራረጉ ነበረ። እኔ ካወቅኳቸው ጀምሮ ራሱ share ይደራረጋሉ ማለት ነው። እና በመካከላቸው ምን ተፈጥሮ ነው? Commentator ኦች እኮ በቃ የሰው ሆድ ታውቃላችሁ ማለት ይቻላል እናንተ ማለት ነው። የኔንም ጥያቄ ነው የጠየቃችሁልኝ እና ምን ተፈጥሮ ነው? ምኑ ነው? ሙቤ ደግሞ በዚህ ሰሞን ያው በተከታታይ ትክክል አይደለሁም እያለ ቪዲዮ እየሰራ ነበር እና share እንኳን አላደረጉለትም ማለት ነው። እና ምን ተፈጥሮ ነው በመካከላቸው ማለት ነው? እንግዲህ የተፈጠረውን ነገር አናቅም፣ ግን ሙቤም ተነስቶ እናቱ ዘንድ ቡታጅራ ሄዷል ማለት ነው። ጎበዝ፣ ማን እንደ እናት ማለት ነው። ማን እንደ እናት፣ እናት እኮ ማለት በቃ እናት ናት። እና ሙቤ እናት ጋር ሁነህ ዩቱብህን እየሰራ ማለት ነው። ትምህርትህን እየተማርክ እንግዲህ እዛ ይመቸኛል ካልክ ጠንክር እንላለን ማለት ነው። ግን commentator ኦች እናንተ ማለት ነው በቃ የኔንም ጥያቄ ነው የጠየቃችሁልኝ ማለት ነው። እንግዲህ ጥያቄያችሁ እንደሚመለስላችሁ ተስፋ እናደርጋለን እና የኔም ጥያቄ ነበር ማለት ነው። ለምን በጣም ነው የተራራቁት አሁን ማለት ነው። በአሁኑ ሰዓት በጣም ተራርቀዋል። ድሮ እኮ prank ይደራረጋሉ እንደምታዩት ማለት ነው። ቪዲዮ ራሱ share ይደራረጋሉ እና አሁን በቃ የለም፣ የሙቤን share አያረጉለትም ማለት ነው። እና ለምንድን ነው ሙቤም የእነሱን share አያረግም፣ እነሱም ደግሞ የሙቤን share አያረጉለትም ማለት ነው። ይሄ ማለት ለምንድን ነው እንደዚህ የሆኑት? ደግሞ ጓደኛ ማለት በችግር ሰዓት ከጎንህ የሚቆም ነው እንጂ በችግር ሰዓት የሚጥልህ ኧረ በጣም ይደብራል። እና ለማንኛውም በእናንተ እንግዲህ መካከላችን የተፈጠረውን አላውቅም። እንግዲህ ወደ ቀጣይ ሳይድላችሁ ማለት ነው አብርሽና ሩታ ናቸው ማለት ነው። እንግዲህ አብርሽና ሩታ ዛሬ በጣም በእርግጥ prank ኡ ከባድ የሆነ prank ነው የተደረጉት ማለት ነው። ጽጌና ዳኒ እንግዲህ ዛሬ አብርሽና ሩታ ጽጌንና ዳኒን prank አድርገዋቸዋል ማለት ነው። በደረቀ ሌሊት ከሌሊቱ 10 ሰዓት ተነስተው ማለት ነው በከባዱ prank አድርገዋቸዋል ማለት ነው። Prank ኡ ግን አብርሽና ሩታ እንደዚህ አይነት prank ባታረጉ ጥሩ ነው። ምክንያቱም ፈጣሪ ይሄን የማረግ አቅም አለው ማለት ነው። እንደዚህ አይነት prank አትደራረጉ ማለት ነው። በራሳችሁ ላይ ማሟረት ምን የሚሉት ነው?
እና ከፈጣሪያችሁ ጋር ራሱ አትጣሉ ማለት ነው። እንደዛ አይነት ነገር ይቅርባችሁ። እንደዛ እንድደረቃችሁ አድርጎ ቢያስቀራችሁ ሰው ምን ታውቃላችሁ? እና ያው ዝሮ ዝሮ ዛሬ እንግዲህ በጣም በከባዱ ጽጌንና ዳኒ prank ተደርገዋል ማለት ነው። ጽጌ ግን በቃ ፈሪ ነች ማለት ነው። በቃ ለሁሉ ነገር ትፈራለች ማለት ነው። ከሷ የታዘብኩት ነገር በባለፈው ለመጥረጊያ ስትፈራ ነበር። ዛሬ የዛሬው ግን ያስፈራል። ከመጥረጊያው የዛሬው ያስፈራል። አጋንንት የመታቸው መስለው ድርቅ ብለው ስታዩዋቸው ያስፈራል እና የዛሬው ከባድ የሆነ prank ነው የተደረጉት ማለት ነው። ዝሮ ዝሮ እንግዲህ እነሱም የመልስ ምት prank እንደሚያደርጓቸው አይቀርላቸውም ማለት ነው። እንግዲህ በቀጣይ የምናይ ይሆናል። ወደ ቀጣይ ሳይድላችሁ ደግሞ ሀይሚና ብሩኬ ትናንትና ጉዞ ወደ ደብረ ዘይት አድርገዋል ማለት ነው። ያው እንግዲህ ዛሬ ደግሞ ደብረ ዘይት ላይ ቪዲዮ ሰርተዋል ማለት ነው። ያው ሀይሚ ቦታውን በጣም ወድጀዋለሁ፣ በጣም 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 ወድጀዋለሁኝ እና ብሩኬም እንደሚወደው ተስፋ አደርጋለሁ ብላ ነበር። ያው ብሩኬም ሲመጣ ቦታውን ወዶታል ማለት ነው። እና ቦታው ደስ ይላል። ያው ትንሽ ትንሽ ተጫፍጫፉም አይቻለሁ እኔ በቪዲዮ ላይ ማለት ነው። እና ደስ ይላል። በዛውም መልእክት አስተላልፈዋል ማለት ነው። ያው ደብረ ዘይት ከመጣችሁ ይህን ቦታ ሳታዩ እንዳትቀሩ፣ ቦታው በጣም ያምራል ብለዋል ማለት ነው። ሀገራችንም ጥሩ ነገር የሚያማምር ነገር እንዳላት ሀይሚም ተናግራለች ማለት ነው። ሀገራችን ብዙ ድንቅ ድንቅ የሆኑ ቦታዎች አሏት ማለት ነው። ያው እኛም ደግሞ የምንጎበኝ አድርገን፣ አዎ የምንጎበኝ አድርገን ሀገራችንም ሰላም የምትሆን ያደርጋት። ሰላም ነው ያጣችው በአሁኑ ሰዓት ማለት ነው። እና እንግዲህ ሀይሚና ብሩኬ ዘና ፈታ እያሉ ነው በደብረ ዘይት ማለት ነው። ነገ ደግሞ በአዲስ ቪዲዮ በሀይሚ ቤት እንጠብቃለን ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።